በተማሪዋ ግድያ የተጠረጠረው ግለሰብ በፖሊስ ቁጥጥር ስር ዋለ። ፖሊስ ከተማሪዋ ህልፈተ ህይወት ጋር በተያያዘ ምርመራ እያደረገ መሆኑን ዩኒቨርሲቲው አስታውቋል። በአሶሳ ዩኒቨርሲቲ የጂኦግራፊ የትምህርት ክፍል የአራተኛ ዓመት ተማሪ የነበረችው ተማሪ ደራርቱ ለሜሳ ህይወቷ አልፎ ተገኝቷል። ዩኒቨርሲቲው የተማሪዋን ሞት ድንገተኛ ህልፈት በማለት በይፋዊ የማህበራዊ ትስስር ገጹ ላይ የሐዘን መልእክት አሰራጭቷል። ተማሪ ደራርቱ በጩቤ ተወግታ ህይወቷ እንዳለፈ የሚገልጹ መረጃዎች በማህበራዊ ትስስር ገጾች ተሰራጭተዋል። ይህንን ተከትሎም በጉዳዩ ላይ ጥያቄ የቀረበላቸው አንድ ስማቸው እንዳይጠቀስ የፈለጉ የአሶሳ ዩኒቨርሲቲ ከፍተኛ አመራር ፖሊስ ከተማሪዋ ህልፈት ጋር በተያያዘ የጠረጠረውን ግለሰብ በቁጥጥር ስር በመዋል ምርመራ እያደረገ ይገኛል ብለዋል። አመራሩ እየተካሄደ ባለ ምርመራ ተጨማሪ መረጃ መስጠት እንደማይችሉም ገልጸዋል። በዩኒቨርሲቲው ይፋዊ የማህበራዊ ትስስር ገጽ ላይ የተሰራጨው መረጃ ጉዳዩ ገና በፖሊስ የተያዘ መሆኑን ያስረዳል። ዩኒቨርሲቲው የተማሪዋን አስክሬን ወደ ቤተሰቦቿ አሸኛኘት ማድረጉንም አመራሩ ገልጸዋል። ጀዋር መሐመድ ከረጅም ጊዜ ዝምታ በኋላ ተናገረ። ጀዋር መሐመድ መንግስት የአሜሪካን ኤምባሲ ጥሪ ማውገዙ ትክክል አይደለም አለ። ጀዋር መሐመድ ከረጅም ጊዜ ዝምታ በኋላ የአሜሪካ አምባሳደር ባወጡት መግለጫና በመንግስት ምላሽ ዙሪያ ሀሳቡን በማህበራዊ ትስስር ገጹ አስፍሯል። በኢትዮጵያ ፖለቲካ ጉልህ ድርሻ ከሚጫወቱት መካከል አንዱ የሆነው ፖለቲከኛ ጀዋር መሐመድ በማህበራዊ ትስስር ገጹ ባስተላለፈው መልእክት የውጭ ጉዳይ ሚኒስቴር ለአሜሪካ ኤምባሲ የሰጠው ምላሽ አስቀያሚ ነው ብለዋል። ከእስር ቤት ከወጣ በኋላ ከሚዲያ የተቆጠበው ጃዋር አምባሳደር ኤርቪን ማሲንጋ ላቀረቡት የሰላም ጥሪ አድናቆትን በመቸር መንግስት ጥሪውን ያስተቀበለበትን ሁኔታ ግን ኮንኗል። ጃዋር የኢትዮጵያ መንግስት ለአሜሪካ አምባሳደር የሰላም ጥሪ የሰጠው ምላሽ እንዳስገረመው ገልጾ መንግስት ከፕሪቶሪያው ስምምነት በኋላ ግጭቶችን በመነጋገር እፈታለሁ ያለውን ቃል መቀልበሱ ልክ አለመሆኑን አንስቷል። መንግስት ጦርነትን እስከ ወዲያኛው ለመቋጨት በድርድር ለመፍታትና የፖለቲካ ምህዳሩን ለማስፋት የተያዘውን እቅድ ወደ ኋላ እየመለሰ ነው ሲልም ወቅሷል። በጦርነት ችግሮችን ለመፍታት የሚደረገው ጥረት እየተሞከረ የከሸፈ ስትራቴጂ ነው ያለው ጃዋር ባለፉት ዓመታት ሀገሪቱን አውድሟታል ነው ያለው። በቅርቡ በነቀምትና በባህር ዳር በተደረጉ የድጋፍ ሰልፎች ላይ ከተናገሩት በተቃራኒ በአብዛኛው የአማራና የኦሮሚያ ክልሎች በጦርነት የተጎዱ አካባቢዎች እየተስፋፉ እንጂ እየቀነሱ አይደሉም ብሏል። በአሁኑ ወቅት ገዢው መንግስት በምርጫ ቅስቀሳ ስራ ላይ ነው ያለው ያለው ፖለቲከኛው ይልቁንስ ለሰላም ቁርጠኝነቱን ቢያሳይ የተሻለ ነው ሲል ገልጿል። የፕላስ ምልክቷን በመጫን ፈጣንና አዳዲስ መረጃዎችን ከናሁ ቴሌቪዥን ያገኙ።